እስኪ የነበረው ያውጋው፣ እስኪ ያየው ይናገር፣ እስኪ የነበረው ያውጋው፣ እስኪ ያየው ይናገር።
ምናልባት ከዚች ልጅ እሺ ሙሉ በሙሉ እኔ አሁን እሱ ሊወጣ ነው ያሰበው ከአንቺ ህይወት። እኔ ቢያንስ ሙሉ በሙሉ ከአንቺ ህይወት ባልወጣ ለተወሰነ ጊዜ ከአንቺ መራቅ አለብኝ። በቃ
ማለት ልዑል ምን እያልክ
አንቺ ለራስሽ እንኳን ክብር የለሽም።
ይበቃል።
ሁለታችንም ጋር ሁለታችንም ጋር
ለማላዋየው ኧረ የኔን ህመሜን ለማን ልንገር?
ሰው ማለት የምትጫወቺው አንቺ
የምር አንተ ፍቅር ይዞሃል? የምር ይዞሃል? እስቲ ተናገር። የምር አትንካኝ፣ እኔን ጫፌን እንዳትነካ።
እየተጫወትሽብኝ እንድቀጥል ነው የፈለግሽው? መልሽልኝ። እየተጫወትኩብሽ
ተረጋጋ። ያብ ቆይ። ነይ
ምሳሌ ከእኔ ጋር
ተራሱ ለቁም ነገር ብታስበኝ ማለት ነው። በዚህ ፍጥነት እንደዚህ ማለት አልነበረብህም ሲጀመር።
አንቺ በሁለት ወንድ መሀል እየተጫወትሽ ነው።
የምር እንደዚህ ማሰብ አልነበ- በእናትህ።
ከሁለታችንም ጋር ግንኙነት አለሽ ነው ያልኩሽ እኮ ገብቶሻል። የነገርኩሽ ለአንቺ ቦታ እንዳለኝ እንደምፈልግሽ ለቁም ነገር እንደምፈልግሽ እየነገርኩሽ ከእኔ ጋር ደስተኛ ሆነሽ አዘዚ እሱ ጋር እኮ ነሽ።
ምንድነው በጣም ነው እንደምፈልገኝ። የምር ብትፈልገኝ ኖሮማ እንደዚህ አታወራኝም። እሺ ብትፈልገኝ ኖሮ አትንካኝ።
ልትጮይብኝ ነው? እኔ ጋር ትጮይብኝ።
ተው ቆይ ያብ ተረጋጋ። ነይ ሄሉ።
እንክብካቤ
እኮ ይቅርታ ጠየቅኩኝ እኮ፣ ካጠፋሁ ይቅርታ አልኳል። እንዴ ትናንት እኮ እሺ አጥፍቻለሁ።
አጠፋሁ ለምንድን ነው የምትይው? እንዳጠፋሽ አላወቅሽም እስካሁን? አጥፍተሻል አላጠፋሽም?
እሺ አጥፍቻለሁ።
ማጥፋትሽን ታምኛለሽ አይደለ?
ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኛ በጣም ደህና ነን አለን። በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ የምታዩት ነገር ሊያስደነግጣችሁ ይችላል። ከያብ ስራ ጋር መጥቻለሁ። ያው ምንም ግር እንዳይላችሁ አውርተን ነው በስልክ እና ዛሬ በጣም ልናወራችሁ የምንፈልገው ነገር አለ በሄሉ ዙሪያ እና ለዛ ነው የመጣ ነው። ሰላም በላችሁ እስቲ።
እንዴት ናችሁ ቤተሰቦቻችን? ያው የተፈጠረውን ግርግር ምናምን የምታዩት ነገር ነው እና ከእናንተ የተደበቀ ነገር የለም። እሱን ነገር ለማጥራት ነው የተገናኘ ነው። ከሉሉ ጋርም ያው ተግባብተን ነገሮችን ለመፍታት እየሞከርን ነው ያለውን ነገር እና አይደለ እሱን ለማጥራት ነው የመጣ ነው ዛሬ እና
አዎ አሁን እንዳያችሁት ነው። እሱና እኔ ብዙ ጊዜ ሰጣ ገባ ስንገባ ነበርና like እሱም የስራ ሰው ነው እና እኔም ትልቅ ሰው ነኝ። እንደ ትልቅ ሰው እንደ ወንድ እንደዚህ ለምን ተነጋግረን አናወራም በሚለው ነው እዚህ ጋር የመጣ ነው እና ያሉብን ችግሮች እንፈታለን እና ከዚህ በኋላ እኔም እሱን ልረብሽ አልፈልግም፣ እሱም እኔ ሊረብሽ አይፈልግም እና ሁለታችን በስልክ ተነጋግረን ከሄሉ ህይወት ለመውጣት አስበናል። በጣም አስደንጋጭ ሊመስል ይችላል።
መውጣትም አለብን። በቃ ሄሉ እያደረገች ያለችው ነገር በቃ ልክ አይደለም። የሚታወቅ ነገር ነው። አንተም ገብቶሃል። ልጅቱ በእኛ መሀል እየተጫወተች ነው ያለችው። እኔ ምን እንደሆነ አላማዋ ምናምን አልገባኝም።
መጫወቱ እንዳለ ሆኖ አሁን እኔ ምንድን ነው በቃ ሌላ ሰው እየተቀየርኩ ሄድኩ። ከቀን ቀን ባህሪ እየተቀየረ ሄደ። ሚዲያ ላይ life ኤ ምናምን ሰው ያቀኝ ጀመር ምናምን እና እንደዚህ በሚዲያ በቃ እኔ ደግሞ life ም ስላለኝ የራሴ ቤተሰብ ምናምን፣ ቤተሰብ ስላችሁ እንደዚህ ፍቅረኛ ምናምን አይደለም፣ ቤተሰብ ምናምን ስላለኝ ያው ይረብሻል አንዳንድ ነገሮች እና እነዚህ ነገሮች መስተካከል ስላለባቸው ሄለንን ዛሬ ቀጥረናታል። ትመጣለች። እሷ ጋር ያለውን ነገር እናወራለን። አንተም እስኪ የተሰማን ነገር ብትናገር አሪፍ ነው።
ትምጣና ያለውን ነገር እኔ እገልጽላታለሁ ለራሷ። በቃ ገብቶሃል። በጣም አክብሬያት ትልቅ ቦታ የሰጧት ልጅ ነበረች፣ ግን በሰጧት ልክ አላገኘኋትም። ሄለን ነች ብዬ ያሰብኳትን አይነት ሴት አይደለች። እንዴት እንደሆነ አላውቅም። ከኔ የተሻለ እናንተ ታውቃታላችሁና እኔ ከቀን ቀን ልጅቱ ጋር አብሬ በማሳልፈው ጊዜ ትልቅ ቦታ ሰጥቻት ነበር። ግን ያሰብኳት ልጅ ሆና አይደለም ያገኘኋት። ሌላ እሷ ሌላ ጨዋታ ውስጥ ነች። ገና አልበሰለችም ይሁን አላውቅም፣ አላደገችም፣ ምን እንደሆነ አላውቅም። አላማዋ ሁሉ አልገባኝም፣ ግልጽ አይደለም ለእኔና በቃ በዚሁ አጋጣሚ ከሱ ህይወት መውጣት ነው የፈለጉት። እንዳጠቃላይ ከቤተሰቡ ህይወት ሳይሆን ከሄለን ህይወት ግን መውጣት ነው የምፈልገው። በዚህ መንገድ መቀጠል አልፈልግም። እኔ የራሴን ህይወቴን እና ስራዬን መስራት ነው ያለብኝ። ገብቶሃል። ለዚህም ነበር እኔ ከሴት ራሴን አርቄ የሚሆኑ በቃ ስራ ስራ ስል ነው የኖርኩትና ሄለን አግኝቼ ግን መጫወቻ ነው ያደረገች። አላማዋ ምን እንደሆነ አልገባኝም። እኔ ከአንተ ጋር normal እንደዚህ ጓደኛ ምናምን ብቻ ነበር የመሰላችሁ። ገብቶሃል። በጊዜ ሂደት አንተ ጋር ያለው feeling ይገባኛል እና እሷ ይህን ነገር በማወቅ በቃ እየተጠቀመችብን ነው። እንዴት እንደሆነ አልገባኝም። ወይ ሁለታችንም ጋር መሆን ፈልጋ መምረጥ አቅቷታል። Unless ደግሞ
እንደዛ አይደለም። አሁን እኔም ይሄንን ስላችሁ እኮ ሙሉ በሙሉ ሄለን ጋር እርቃለሁ ማለት አይደለም። ግን ይሄ እንዴት ነው አሁን ላይ ሄለን ጋር daily እንገናኛለን። ምንም ነገር እሷ ስትደውልኝ ቀድሜ ነው የሚሄደው። ትላንት የሚገርማችሁ እንደውም አይታችኋል፣ ውብዬ የፈለገችንና prank ምናምን አደረገችን፣ ፈልጋችኋለሁ ብላ ጠርታ፣ ከዛ ከ prank ኡ በኋላ ነው እሱ ጋርም አወራንና የሚገርማችሁ ስልኩ ራሱ አልነበረኝም። ተቀያየርን ስልክ ማታ በቃ ያለውን ለምን ስነ ስርዓት እንዳለው እሱ ቁጭ ብለን አናወራም ተባባልን።
ተገናኘን። ያው ግን በመሀል ለሄሉ መናገር ስላለብን ይህን ነገር እንነግራታለን።
በቃ ማሳወቅ አለብን።
በቃ እዚህ ላይ ሁሉም ነገር
አሁን ትላንት የተፈጠረው ነገር ሊሆን የማይችል ነገር ነው። ብዙ ነገር መስራት ይችላሉ። YouTuber ኦች ናቸው፣ ያውቃሉ። ከዚህ በፊት ብዙ prank ምናምን ተሰራርተው ያውቃሉ ምናምን እና ትላንት የሰሩት በጣም ትልቅ ስህተት ነው። እንደዚህ prank እኔ አሞኝ ነው ያደረ prank እንደዚህ አይሰራም። ገብቶሃል? አሁን ከዚህ በኋላ የሆነ ነገር ሁኛለሁ ድረሱልኝ ብትል ሁሉ እኮ የማናምንበት ደረጃ ላይ ነው የደረስነው።
Yeah፣ አንተ I think ያለህ life ምናምን እንደዚህ አይነት ህይወት
ገብቶሃል? ጊዜውም አይፈቅድም ለእንደዚህ አይነት ነገር። እዛ ላይ ያየ ነው። በቅርቡ የምትወልድ ልጅ ነች። ሳምንት 2 ሳምንት ነው የቀራት። ይህ ጨዋታ ነው ቢባል ማን ያምናል? የምናደርገው እኮ ነው የጠፋና ታስታውሳለህ። ምን ማድረግ እንዳለብን ሁሉ አናውቅም። እና
እስኪ እሺ ያንን እሷ ስትመጣ more እናወራበታለን። እስኪ ስለ እኔ የተሰማንና ያለን ነገር ለእነሱም ግልጽ ብታደርግላቸው።
ያው ሉል ጋ እንዴት ነው እኔ የመጣሁበት አመጣጥና እሱ ለጓደኛው ለሚወዳት ሴት ያደረገውን ነገር ነው ከኔ ጋር ያጋጨው እንጂ ሌላ ነገር የለም። በ personal አንተዋወቅም ምናምንና ጥሩ ልጅ ነው። የጓደኝነት መደረግ ያለበት መስዋዕትነት ነው የከፈለው። ከመጀመሪያም ጀምሮ የምታዩት ነው፣ የምታውቁት ነገር ነው። ጥሩ ልጅ ነው። በቃ ይሄ መግለጽ ከምችለው በላይ ነው። ምክንያቱም እንዴት ነው ለአንድ ጓደኛው ከቤተሰቧ በላይ ከነሂ በላይ ነው በሰዓቱ ተጨንቆላት ያን ሁሉ መስዋዕትነት ሲከፍል የነበረው እና ይሄ በጣም ትልቅ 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 መስዋዕትነት ነው። ትልቅ ጓደኝነት ነው። በዚህ ጊዜ እንደዚህ አይነት ጓደኛ ሁሉ አይገኝም። ከኔም ጋርም የተጋጨው በዛ ምክንያት ነው እንጂ personal አንተዋወቅም። ከኔ ጋር ምንም አይነት ችግር የለብንም። ገብቶሃል? ከዚህ በፊትም አታውቀኝም፣ አላውቅም።
የለብንም፣ personal ችግር የለብንም።
በዛ ምክንያት ነው ለጓደኛው ሲል የከፈለው ነገር ነው። እሱን ነገር ፈተነዋል። በቃ እኔም understand አደርገዋለሁ።
ዞሮ ዞሮ አሁን ምንድን ነው እኔም አንድ የምላችሁ ነገር ዛሬም ይሁን ነገ ሄለንን ማንም ሰው እንዲያስከፋት አልፈልግም። ከሄለን ህይወት ልወጣ ነው ስላችሁ ሙሉ በሙሉ ርቃት አለው ማለት አይደለም። ማንም መጦ እንዲደነፋባት፣ ማንም መጦ አፉ እንዲከፍትባት አልፈልግም። ሄሉ ጋር በቃ ከፍቷት ማየት አልፈልግም። ታውቃላችሁ ምን ያክል ውጣ ውረድ አልፋ እዚህ እንደደረሰች እና በጣም ነው የማስብላት እኔ ለሄለን። ፈጣሪ ፈቅዶ አላቅም ይሄ ሆነ ያለው አሁን ዝብርቅርቅ ያለ ነገር ከዚህ ዝብርቅርቅ ካለ ስሜት ውስጥ ወጠን የተሻለ ጊዜ ቢመጣ የተሻለ ነገር ሊኖረን ይችላል እንደ ጓደኛ እና እንደዛ ነው እንትን የምንለው። እስኪ አሁን ለሄሉ መደወል አለብን እና በቃ እንጠብቃት።
በቃ ደውልላትና ትምጣ።
Text ማድረጋለች እየደረስኩ ነው ብላለች ምናምን፣ እንጠብቃት። እስከዛ እቺ ልጅ በጣም እየዘገየችብን ነው፣ ግን አሁን እያየኋት ነው። ደርሳለች እና መጣለች።
አይ በቃ።
እኔ ናፍቀሽኛል አልናፍቅሽም ወይ? መራራቁ ቀርቶን አንገናኝም ወይ? ፍቅርዬ ፍቅር አይከብድሽም ወይ?
እንዴት ነሽ?
እንዴት ናችሁ?
እንዳትጠመጠሚብኝ እንደው ጊዜ እሺ።
ምንድን ነው?
ምንም።
ላታቅፈኝ ነው ታዲያ?
ፍቅራችን እያያችሁ ነው። ምን መለየት ነው የሚባል እየተዋደዱ
ማለት
አይ እንዲሁ ዘፈኑን የቴዲ አፍሮ ዘፈን ነው የማን ነው?
ያ እንዴ አታቅፈኝም?
እንዴት ነሽ? ሰላም ነው?
ደህና ነህ?
ባለፈው ሰላም አልላት ብለህ ነበር። እስኪ በደንብ ሰላም በላት። ታረቃችሁ እንዴ?
ታርቀን የተለያየ ነው።
መሀል ላይ እናርጋት ወይስ ምን ይሻላል?
እንዴት ናችሁ?
By the way ሄሉ እንቋችን ናት። ያው አንዳንድ ነገሮች አልሆን አሉ እንጂ።
አመሰግናለሁ።
አልበስላለች፣ አላድጋለች። እኔ አልገባኝም።
አልበስላለች።
ማለት ምን እያወራችሁ ነው? እንዴት ናችሁ?
Yeah፣ እንዴት ነሽ?
ዛሬ ምንድን ነው ካሜራ ደቅናችሁ? በሰላም ነው?
እስኪ እኛ አሁን ተጋባብን እኮ የዩቲዩብ እንትን መንፈስ የካሜራ መንፈስ ተጋባብን።
አዎ። እሱማ ልክ ነው። ከኔ ጋር እየዋላችሁ
አንድ ነሽ። ምንድን ነው ብርዱን መስለሻል?
አዎ አይደል? ይበርዳል እኮ በጣም።
አልመሰለችም መስለሽ። እና ሄሉ ሁሉ ሰላም?
ያው እንዴት ነህ?
ወይ እንዴት ነሽ? ዛሬ ልናናግርሽ ነው የመጣ ነው በቁም ነገር።
Okay።
Understand ታደርጊያለሽ ብዬ አስባለሁ። ቁም ነገር
ምንድን ነው?
አይ ብዙ ጊዜ መሳቅ መጫወት ብቻ ነው አንቺ ጋር ያለውና
ምን ቁም ነገር አታውቂም
ፊት ለፊት አድርገንሽ እናውራሽ እስኪ እዛ ጋር
አይ እዚህ ትሆነሽ ይሻላል።
እያልከኝ የቱ ጋር ልሁን?
እዛ ጋር ሆነሽ ፊት ለፊት ብናወራሽ ደስ ይለኛል።
እዚህ ጋር እንደዚህ?
የምነግርሽ ነገር ስላለ የጋራ ሀሳባችን ስለሆነ።
No ታዲያ እናንተ
ገብቶሻል እኮ ለአንቺ ነዋ የምንነግርሽ ቤት ነው የምንመጣው።
እኮ No ታዲያ ወደዚህ
እሺ።
አንዳንዴ ቦታው
ጠጋ በሏ ታዲያ።
ሄለን እኮ ደካማ ጎን እየሆነች ተቸገርኩ ና ስትለኝ አይደለም።
አይ፣ አይ።
እሺ ልቀቂኝ፣ ቆይ ልናወራሽ ነው።
እኮ
Serious መሆኑን አልቻልኩም ታውቃለህ። እሷ አይደል
እኔ ግራ እያጋባችሁኝ ነው የምር። ያ በጣም ተኮሳትረሃል።
መኮሳተር አይደለም፣ ላናግርሽ ስለፈለኩ እንዴት መጀመር እንዳለብኝ ስላላወቅኩ ነው።
ገብቶሻል? ለዛ ነው ተገናኝተን እኔና እሷ አውርተን ያለውን ነገር ከአንቺ ጋር ለመፍታት ነው የፈለግነው
እኮ።
ገብቶሻል?
ምንድን ነው እሱ?
እየተፈጠረ ያለው ነገር በመሀላችን እየተፈጠረ ያለው ነገር ገብቶሻል?
የተፈጠረ ነገር አለ? ምንድን ነው እሱ ማለት እኔ አልገባኝም።
ትላንት ተገናኝተን ነበረ፣ ልንስማማ ነበር ያወራችን ውብዬ ምናምን አውርተናል፣ ተስማምተን የተለያየ ግን ከአንቺ ጋር ያለንን ግንኙነት በምን መልኩ መያዝ እንዳለበት ነው ያወራነው እና ከህይወትሽ መውጣት ነው የምንፈልገው።
እኮ።
ይሄ እኔም የልዑልም ሀሳብ ነው።
ምን ማለት ነው? ማለት አልገባኝም።
ገብቶሻል? ለምሳሌ እኔ በበኩሌ ከኔ side ሆኜ ስነግርሽ ትልቅ ቦታ ሰጥቼሽ ለቁም ነገር ፈልጌሽ እንደነበር ነግሬሻለሁ። ሁሉንም ነገር በጊዜ ብዛት አውርተናል፣ ተገናኝተን ሰው እነሱ የሚያውቁት ነገር ነው ቤተሰቦቻችን እና ከአንቺ ጋርም ያው በስልክ ምናምን እናወራለን። ግን አንቺ ያ ነገር አልገባሽም ወይ የሰጠውሽ ክብር አይገባሽም ይሁን አላቅም፣ አላደግሽም ይሁን ለእንደዚህ አይነት ነገር አልደረስሽም ይሁን አላቅም።
ማለት ምንድን ነው? አልገባኝም። ምን እያወራክ እንደሆነ ምንም አልገባኝም። ማለት ምንድን ነው ልዑል እያለ ያለው?
ከአንቺ ጋር ያለኝን ግንኙነት boundary መስጠት ፈልጋለሁ ነው እያልኩሽ ያለሁት።
ሄሎ አሁን
ገብቶሻል?
እና
ይሄ እንዴት ነው አንቺ ሄለን እንደዚህ አይቀጥልማ። በሁለታችን መሀል እየተጫወትሽ ነው ያለሽው አንቺ። እንዴት እንደዚህ ሊቀጥል ይችላል? በቃ እኔ እንዴት ልነግርሽ ነው?
እኔ እንደዚህ አይነት ሴት አይደለሁም። እንደዚህ ብለህ ምን አደረግኩኝ?
ያደረግሽው ነገር እኮ የሚታወቅ ነገር ነው፣ ማንም ያውቀዋል።
እኔ ምን አደረግኩኝ?
ከዚህ በላይ ምን ልታደርጊብን ነበር የፈለግሽው?
እናንተ ሁለታችሁም ጓደኞቼ ናችሁ። በጣም
ምን ማለት ነው? እንደዚህ አትበይ ሄለን፣ አደጋግሚ እሱን ቃል። አንቺ አይደብርሽም እንዴ?
እኔ ዛሬ ምን አደረግኩኝ? ቆይ ምን ያደረግኩት ነገር አለ እንዴ?
ስንት ነገር የምታውቂ ልጅ እኮ ነሽ።
ምንድን ነው? ቆይ እናንተ ችግራችሁ ትላንት ሰላም አልሆነ ወይስ ምንድን ነው?
ሰላም ነን ማለት እንደዚህ እኮ አይደለም።
እኮ ታዲያ
ሰላም ነን ማለት sorry ተባባልን አይደለ? ሰላም እንባባላለን ነው በቃ፣ hi hi እንባባላለን፣ ተለያይተን አንቀርም።
እና ታዲያ ምንድን ነው?
ነገር ግን ያለንን ግንኙነት ግን ማስተካከል አለብን። Boundary ሊኖረው ይገባል። ገብቶሻል?
እሺ፣ በምን አይነት መንገድ?
ሁለታችንም ጋር ከአንቺ ጋር የተሻለ ነገር እንዲኖረን የፈለግን ሰዎች ነበር።
እኮ እና እኔ ምን አጠፋሁ?
አንቺ ግን ሁለታችንም ጋር መሆን ነው የምትፈልጊ።
ኧረ ያው ሌላ ነገር እያሰባችሁ ነው።
አይ እንደዛ ሊሆን ደግሞ አይችልም።
የእውነት እኔ በጣም ነው ማለት ማከብራችሁ መወዳችሁ እና
የሰጠንሽ ክብርና ጊዜ ገብቶሻል፣ እንክብካቤ ወይ አይገባሽም።
እኮ ይቅርታ ጠየቅኩኝ እኮ። ካጠፋሁ ይቅርታ አልኳል እንዴ? ትላንት እኮ እሺ አጥፍቻለሁ።
አጠፋሁ ለምንድን ነው የምትይው? እንዳጠፋሽ አላወቅሽም እስካሁን? አጥፍተሻል አላጠፋሽም?
እሺ አጥፍቻለሁ።
ማጥፋትሽን ታምኛለሽ አይደለ?
ያ በእኔ እኮ ይሄን ያክል የገነነ ነገር ምንም ያደረግኩት ነገር የለም።
አይደለ ሄለን?
ንገረኝ፣ ቆይ ምን አደረግኩኝ?
አይ አንቺ ልጅ ነሽ ገና ማለት ነው። ይሄን ሁሉ understand ማድረግ ማትችይ ከሆነ አንቺ ልጅ ነሽ በጣም ሄለን። እኔ ነኝ ጥፋቱ ያለው እኔ ጋ ነው ማለት ነው። አንቺ ትልቅ ሰው ቁም ነገር ያለሽ ሴት
እናንተ ነህ እኔ ማለት አልገባኝም።
ሄለን ቆይ እሺ፣ ምን መሰለሽ
መስሎኝ ነበር።
ቁም ነገር ስትል ምን አይነት ምን ይሄን ያክል ህፃን ልጅ አይደለሁም እኮ ሁሉን
አንድ ነገር ልንገርሽ። አሁን
ሄለን ህፃን ልጅ ነሽ ብዬ እንደዚህ አላስብም ነበር።
ነገር አውቀዋለሁ። እናንተም በምንም በቃ አላ ሰውን እኔ አሁን ላይ አውቀዋለሁ ማለት እየከበደኝ ነው ያለው። እኔ ከአሁን እንደዚህ አይነት ነገር ከተፈጠረ ነገ ምን እንደሚፈጠር መገመት ቀላል ነው።
ሄለን ይሄ ሌላ ነገር አይደለም።
አንተ ራሱ ለቁም ነገር ብታስበኝ ማለት ነው በዚህ ፍጥነት እንደዚህ ማለት አልነበረብህም ሲጀመር።
ለምሳሌ ከኔ ጋር አንቺ በሁለት ወንድ መሀል እየተጫወትሽ ነው።
የምር እንደዚህ ማሰብ
ከሁለታችንም ጋር ግንኙነት አለሽ ነው ያልኩሽ እኮ ገብቶሻል። እኔም personal እኮ የሆነ ነገር attack አድርገሽኝ ቢሆን understand ላደርገው እችላለሁ።
No ያው እንደዚህ አይደለም።
አንቺ እኔ ጋር ሆነሽ at the same time እኮ እሱም ጋር ነሽ።
እንደዚህ አይደለም፣ የምር እንደዚህ አይደለም። የእውነት አንተ ለእኔ የምታስብ ሰው ብትሆን ኖሮ ማለት ነው በአንዴ እንደዚህ አይነት ውሳኔ ውስጥ አትደርስም።
እየተጫወትሽብኝ አሁን እኮ almost cheating እኮ ነው እያደረግሽ ያለሽው እኮ ሄለን። Understand አይገባሽም እንዴ?
Cheating አላለም። ምን ተፈጠረ ሲጀመር?
እንዴ?
ምን የተፈጠረ ነገር አለ
ለእኔ የምታሳይኝ ስሜት እኮ ነው ለእሱም እያሳየሽው ያለሽ።
እንዴ?
ምን ሆነሽ ነው?
ምንም የተቀየረ ስሜት እንደዛ አይነት ነገር የለም። እሺ እኔ ጋር ምን አይነት ነገር ነው የሚያወራው? ልዑል ምንድን ነው እያለ ያለው? ምንድን ነው አልገባኝም።
ሄሉ እኔም የራሴ አሁን እኔ እኮ ይኸውልሽ ቢያንስ እሱ ልንገርሽ፣ ቢያንስ እሱ
እኔ እና እሱ ዛሬ እኔ እናንተ ልንጨቃጨቅ ነው የተገናኘ ነው።
ምንም ለመጨቃጨቅ አይደለም የመጣሁት ሄለን፣ ለማሳወቅ ነው ከአንቺ ጋር ያለኝን relation መስመር መያዝ እንዳለበት እሱን ለማሳየት።
ገና ሳንጀምረው አፈራረስከው።
ምኑ ነው ምን ጀምሮ?
ምን ጀመር ነው ሲጀመር?
አንቺ ከሁለታችንም ጋር ጨዋታ ጀመርሽ።
ምንም ጨዋታ የለም እንዴ። ልዑል እኮ ጓደኛዬ ነው እንዴ። ምን ሆነ ነው?
ጓደኛዬ ነው እያልሽ ለምን በሰው ስሜት ትጫወቻለሽ? ሄለን ለምን እሱንስ መጉዳት ትፈልጊያለሽ?
ልዑል ጎድቻለሁ። ልዑል ጎድቻለሁ።
አይደለም።
ተናገር።
አይደለም ለምን እንደዛ ትያለሽ?
ማን ነገር አታውራ። የምር
ለምንድን ነው ጓደኛዬ ነው የምትይው?
ይኸውልሽ ሄለን እኔ ላስረዳሽ።
አንቺ አልገባሽም ነው ምን አይነት feeling እንዳለው ለአንቺ?
ምንድን ነው?
ጓደኛሽ ብቻ
እኔ እኮ ምንም No አይደለም።
ምንድን ነው?
ያብ ተረጋጋ።
ምንድን ነው?
አንተ አሁን No እሱ ባለው መንገድ አይደለም።
አልገባኝም። ምንድን ነው ልዑል? ሌላ ነገር አለ? አዲስ ነገር
በእሱ ባለው መንገድ አትረጂ ሄለን። No አይደለም።
እኮ ታዲያ ምንድን ነው?
ለምን ግልጽ አታደርግላትም? አንተ እስከ መቼ እንደዚህ ሆነህ ትችላለህ?
ምን ነው ግልጽ ማደርግላት?
በቃ ስሜትን ለምን አትነግራትም?
ወይኔ አሁን እንደዚህ ተነጋግረን የመጣ ነው።
ምን ሆነህ ነው?
ያ ምንድን ነው? ይኸውልሽ ሄለን እኔ እሺ በቃ አይደለም አንዴ ላውራሽ የራሴን እና በቃ በእናትህ መሄድ
አይ ምንም ወደኋላ መመለስ የሚጠበቅብህ ነገር የለም።
ራሴን አሳምናለሁ።
ካለብን እንሂድ። ሄለን እንደሱ አይደለም ነይ በእናትሽ።
ልዑል ልቀቀኝ። የምር እኔ ማውራት አልፈልግም። በቃ ብሄድ ይሻለኛል።
ወይ ምን ሆነሽ ነው?
የምር
ትሄጃለሽ እኮ ገብቶሻል። እኛም እንሄዳለን።
ነይ እሺ ማለት የራሴን እውነት ልናገርና መሄድ ካለብሽም የተሰማሽን ማውረተሽ ትሄጃለሽ። እንደሱ like እንዴት ነው እኔ ለማስረዳት አሁን ግራ ገባኝ ሄለን። እሱ በቀረበሽ መንገድ አይደለም፣ በሌላ ስሜት አይቼሽ አይደለም የቀረብኩሽ። ታውቂያለሽ ጓደኝነታችንም ያለውንም ነገር ማለት ነው።
ግን በቃ እኔ አሁን ብዙ ነገር እየተበላሸብኝ ነው እኔ life ላይ እና
ምንድን ነው? እሺ ምን አደረግኩ ደግሞ ባንተ life?
ምንም አላረግሽም እኮ ተረጋጊ። በቃ እየተበላሸብኝ ነውና so አሁን እሱና እኔ ምንድነው ተመካከርን። በቃ ምናልባት ከዚች ልጅ እሺ ሙሉ በሙሉ እኔ አሁን እሱ ሊወጣ ነው ያሰበው ካንቺ ህይወት። እኔ ቢያንስ ሙሉ በሙሉ ካንቺ ህይወት ባልወጣ ለተወሰነ ጊዜ ካንቺ መራቅ አለብኝ። በቃ
ማለት ልዑል ምን እያልክ ነው? ልቀቀኝ።
ተረጋጊ። አዳምጪኝ።
አልገባኝም። ልቀቀኝ፣ የምር ልቀቀኝ።
ከህይወትሽ ልወጣ እንደሆነ ነው እየነገርኩሽ ያለሁት።
ምን ማለት ነው?
በቃ መውጣት ስላለብኝ እወጣለሁ። መሆን ስላለበት ይሄ ነው። በቃ አሁን ላይ
ምን ማለት ነው? ምን ማለት ነው? ቆይ ምን ማለት ነው? ንገረኝ። ምን ማለት ነው? ልቀቀኝ።
Normal እያሰብኩ አይደለሁም እኔ ወይ ምን ሆነሽ ነው? የትም አትሄጂም። አሁን ይኸውልሽ በማልቀስ አይደለም መፍትሄው ሄለን።
ጀመር በጣም አስመሳይ ሰው ነህ አንተ ራስህ።
ምንም እኔ ግልጽ ነኝ።
በጣም አስመሳይ ሰው ነህ።
ፊት ለፊት ነው ሁሉ ነገር ስሜቴ ፊት ለፊት ነው።
እሺ በጣም አስመሳይ።
ለዛ ነው እንደዚህ መጫወቻ ያደረግሽኝ።
የምር እንደዚህ አይነት ሰው አትመስለኝም ነበር የእውነት።
ሄለን ቆይ ተረጋጊና መልሽልኝ። አንቺ ቤትሽ ሌላ ሰው አለ?
አንተ የምር የምር አንተ ለኔ ስሜት አለህ?
ንገሪኝ። ከኛ የተሻለ ሰው ምንም አስመሳይ ሰው አይደለሁም ሄለን።
አንተ በጣም አስመሳይ ሰው ነህ።
ፊት ለፊት ስለሆነ ነው ሁሉ ነገር ስሜቴን በግልጽ ስለነገርኩሽ ነው መጫወቻ ያደረግሽኝ።
በጣም መስዋዕትነት የከፈልክ ሰው ምን እንደዚህ ነው?
ገብቶሻል?
ቆይ የፍቅር መስዋዕትነት የሚከፈለው እንደዚህ ነው? ምን አደረክልኝ?
ምን አይነት መስዋዕትነት እንድከፍልሽ ፈልገሽ ነው?
አንተ? ምን አደረክልኝ?
ምን ሆነሽ ነው?
ምን ሆንክ?
ለምንድን ነው በሁለት ሰው መሀል የምትጫወቺው አንቺ?
የምር አንተ ፍቅር ይዞሃል? የምር ይዞሃል? እስቲ ተናገር። የምር አትንካኝ እኔን ጫፌን እንዳትነካ።
እየተጫወትሽብኝ እንድቀጥል ነው የፈለግሽው? መልሽልኝ።
ተው ቆይ።
እየተጫወትኩብሽ
ተረጋጋ። ያብ ቆይ ነይ ሄለን።
አንተ እኔን ታረጋጋኛለህ እንዴ? አትነግራትም?
ወንድነትህን
የምትለው እየሰማት እኮ ነው። እየተጫወተችብኝ እኮ ነው።
አይደለም አሁን እንደዛ ማለት እኮ እጅ እንድታነሳባት አይደለም።
ስማ አታስመስል፣ እሺ አታስመስል።
እና ትጮህብኝ።
ይበቃሃል። እሺ አውቃቸዋለሁ። ሲጀመር ምንድነው
ሄለን ግልጹን የነገርኩሽ እኮ ለአንቺ ቦታ እንዳለኝ እንደምፈልግሽ ለቁም ነገር እንደምፈልግሽ እየነገርኩሽ ከኔ ጋር ደስተኛ ሆነሽ አዘዚ እሱ ጋር እኮ ነሽ።
በጣም ነው እንደምፈልገኝ እስኪ የምር ብትፈልገኝ ኖሮማ እንደዚህ አታወራኝም። እሺ ብትፈልገኝ ኖሮ አትንካኝ።
ልትጮህብኝ ነው? እኔ ጋር ትጮህብኝ።
ተው ቆይ ያብ ተረጋጋ። ነይ ሄሉ ነይ ነይ ቆይ ተረጋጊ። ይኸውልሽ ሄለን አታልቃሽ። ማልቀስ
አንተ ራሱ እንዳትነካኝ።
እኔ እኮ ይሄንን ማለት እኮ ሙሉ በሙሉ ከህይወትሽ እወጣለሁ ማለት
ጫፌን እንዳትነካ። በቃ ከዚህ በኋላ ወጣህ እኮ ሌላ ምንድን ነው? መውጣት አይደል የምትፈልጉት? ውጡ በቃ።
አታናድጂኝ። በቃ ምን ሆነሽ ነው?
በቃ አልፈልጋችሁም። በቃ ልቀቀኝ።
ነይ ይዞ እንዴ ሄለን እባክሽ እንደዚህ አትሁኚ። እኔ እኮ ይደብረኛል እንደዚህ ስትሆኚ። ምን ሆነሽ ነው? ይኸውልሽ አንድ ነገር ልንገርሽ፣ እኔ እኮ ሙሉ በሙሉ ርቃለሁ ማለት አይደለም፣ ግን ቢያንስ አሁን በየቀኑ ስገናኝ ከአንቺ ጋር ማለት ነው ህይወቴ እየተረበሸ ነው። So gap እናድርገው በቃ ቢያንስ እስኪ በ10 ቀን አንዴ ተገናኝተን እንየው ብዬ እኮ ነው። ምን ሆነሽ ነው? ይሄ ማለት እኮ ሙሉ በሙሉ ከአንቺ ህይወት እጠፋለሁ ማለት አይደለም ሄለን።
አትንካኝ።
እባክሽ ሄለን።
በቃ መሄድ ትችላለህ፣ ችግር የለውም። ውጡ ከኔ ህይወት በቃ እሱ ነው አይደል የምትፈልገው?
እሺ ቁጭ ተቀመጪና እናውራ።
አንቺ እንደዚህ ቀላል ነው። ሰው ወደ ቤትሽ ማስገባት ማስወጣት እንደዚህ ቀላል ነው። ገብቶሻል? የአንቺ ፍላጎት ትልቅ ሴት መሆን፣ ቁም ነገር መያዝ፣ ለትልቅ ደረጃ መብቃት ሳይሆን እንደዚህ በሰው ቤት መጫወት ነው። ይሄ ነው ፍላጎትሽ። ክብር የሚገባሽ ሴት አይደለሽም። አንቺ ለራስሽ እንኳን ክብር የለሽም።
ይበቃል።
ሁለታችንም ጋር ሁለታችንም ጋር መልሽልኝ።
ይበቃል፣ ይበቃል።
ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ።
አታስጨንቂኝ ሄለን እባክሽ ተቀመጪና እናውራ። ያብ ምን ሆነ ነው?
አንተ ለምን አትነግራትም? አንተም ላይ እኮ ነው እየተጫወተችብህ ያለው።
እስቲ ግራ አታጋቢ በእናታችሁ። እኔ ማረገው እኮ ግራ እየገባኝ ነው።
ጭራሽ ግራ አታጋባኝ ትለኛለህ እንዴ?
ተረጋጊና እሺ እናውራ።
ይሄ ሁላችሁ የምታውቁት ነገር ነው። እናንተም እያያችሁት ያለው ነገር ነው። ለእኔ የምትነግረኝ ስሜት እንዳላት ነው፣ ከኔ ጋር መሆን እንደምትፈልግ ነው። ለእሱ እንደዛው ነው።
እንደዛ አይደለም። እኔ ጋር ያለን ነገር እንደዛ አይደለም። ያብ ተረጋጋ እስኪ። ምን ሆነ ነው? እንደዚህ ነው ተነጋግረን እንደ የመጣ ነው። ሄለን ተረጋጊና በቃ ያልንሽን ነገር መቀበል አለብሽ።
አትንካኝ። ከኔ ህይወት ነው መውጣት የምትፈልጉት? አንተም ሆነ እሱ ከኔ ህይወት ነው መውጣት የምትፈልጉት? ችግር የለውም።
ይሄን እኮ ዛሬ እናሳውቅሽ ያለውን ነገር ለማሳወቅ ያክል ነው እንጂ እኮ አንቺ ጋር ሳንነግርሽ ከህይወትሽ መውጣት እንችላለን። ሄለን እዚህ ስማሽ ቀላል ነገር ነው፣ ግን ያለው ነገር ማወቅ ስላለብሽ ብቻ ነው። ዝም ብዬ መጥፋት አልፈለኩም።
አመሰግናለሁ።
ሄለን ይሄንን ስልሽ እኮ እንዲደብርሽ አይደለም ይሄንን የነገርንሽ። በቃ ለአንቺም ለእኛም የሚበጀው ነገር እኮ ይሄ ነው ብለን እኮ ነው።
ከአንቺ በህይወትሽ ሌላ ሰው አለ ሄለን? ለዛ ነው መምረጥ የከበደሽ ከኔና ከሱ።
ምን ማለት ነው? አልገባኝም።
ምን ማለት ነው?
ምን ማለት ነው?
ግልጽ እኮ ነው ሄለን። ሌላ ሰው አለ፣ የምትወጂው ሌላ ሰው አለ፣ የምትፈልጊው ሌላ ሰው አለ።
ማን አለው? ማን አለው? ማን አለው? ንገረኝ፣ ማን አለ?
አትጩይብኝ፣ ግልጽ አድርገሽ ንገሪኝ። ለምን ነው የምትጮይው?
ሄለን ተረጋጊ። እንደዚህ እንድትሆኝ አይደለም እንደዚህ ያልንሽ ነው።
ሄለን እኛ ውጪ ሌላ የምትወጂው ሰው አለ? በህይወትሽ ሌላ ሰው አለ?
ማለት ምን ማለት ምን ማለት ነው?
ለዛ ነው መምረጥ የከበደሽ ከኛ ውስጥ?
ምን ማለት ነው?
ግልጽ ነው ሄለን፣ አትጩይብኝ። በስነ ስርዓት መልሽልኝ። የምጠይቅሽን መልሽልኝ።
ምንድን ነው የምታወራው?
ሌላ ሰው አለ ወይ በህይወትሽ?
ለምንድን ነው ቆይ አንተ እንደዚህ ምን ማለት ነው?
እና ለምንድን ነው መምረጥ የከበደሽ?
አይተሃል? ከኔ ጋር አይተሃል? ሌላ ሰው አይተሃል?
ምን አውቃለሁ? ንገሪኝ እኮ ነው የምልሽ።
አይተሃል? አንተስ አይተሃል?
ሄሉ እንደዛ አይደለም።
ግልጽ ነው
ተረጋጊ። ለመረጋጋት ሞክሪ እባክሽ።
ምንድን ነው የምረጋጋው?
እኔን የማታስጨንቂኝ እንዴ?
ምንድን ነው የምረጋጋው? አልገባኝም። በቃ
አንተ የገባ ነገር አለ? ሌላ ሰው አለ በህይወቷ? ለዛ ነው ከእኔና ከአንተ መምረጥ የከበዳት?
ነው አይደለም። በቃ ያ በአንተ መናገር ያለብን አይደለም መናገር ያለብን በቃ ተናገርና መሄድ ካለብን ሂድ።
ለምንድን ነው የምትጮህብን?
እኔ አወራታለሁ እሷን።
አንተ አልገባህም እንዴ እያደረገች ያለችው ነገር?
ምን አደረግኩኝ? ቆይ ምን አደረግኩኝ? ቆይ ያ ምን አንተ እንደው የሚያስከፋ ነገር ምን አደረግኩኝ? ተናገር። ምን አደረግኩኝ?
ሄለን አንዴም ሁለቴም የተጫወትሽብኝ።
ምን አደረግኩኝ? ምን አደረግኩኝ? እንደዚህ ነው በቃ ለአንተ ሁሉም ነገር እንደዚህ ነው።
እና የተጫወትሽብኝ እንቀጥል ነው የፈለግሽው?
በቃ ምንድን ነው የተጫወትኩት? ቆይ እኔ ምን ያደረግኩት ነገር?
ከእኔ ጋር ሆነሽ እሱን ጋር እንድትሆኚ ነው የምትፈልጊው? ምንድን ነው መምረጥ የከበደሽ ነገር?
ጓደኞች እኮ ናችሁ እናንተ።
አንቺ ክብር የሚወድልሽ ሴት አይደለሽ ሜለን። ከዚህ በኋላ ከህይወትሽ ወጥቼልሻለሁ። ገብቶሻል?
ምን ማለት ነው?
ደስተኛ ሁኚ።
ያበን አይነት ነገር ነው የምታወራው?
የምትፈልጊው ሰው ጋር መሆን ትችያለሽ። ገብቶሻል?
ምንድን ነው የምታወራው?
እንደፈለግሽኝ።
አልገባኝም። ልዑል ምን እያለ ነው? ቆይ አልገባኝም። ምንድን ነው? ቆይ
ሄለን ተረጋጊ።
በሕይወት መኖሬን በሕይወት መኖሬን የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን
ነገር አለ ነገር ምን አደረግኩኝ?
ተይ ሄለን በቃ ተይ። ምንም አላደረግሽም። ተይ በቃ ተይ ከተባልሽ ተይ በቃ ስሚ በቃ አንቺ እውነታውን መቀበል አለብሽ። በቃ ምን ሆነሽ ነው እንዴ? ይሄን ያክል ለምን ከበደሽ? ህይወትሽ ዝም ብሎ የመጣ ሰው ዝም ብሎ ቢወጣ ምንድን ነው የከበደሽ? ነይ እንቀመጥና አሁን በቃ እኔም መናገር ያለብኝ ተቀመጭ በቃ እዚህ ጋር። ምን ሆነሽ ነው እንደዚህ የምትሆኚው እንዴ? በቃ ሄለን ተቀበይ ይሄንን ነገር እስኪ እዩ። ለብዙ ዘመን ምን ያለኝ አይደል የኖርሽው? ያለ ጓደኛ ያለ እሱ ያለ እኔ ደስ የሚል ቤተሰብ አለሽ። ምን ትሆኛለሽ? ይሄን ያክል እኮ እንዲደብርሽ አይደለም ሄለን፣ በቃ መሆን ስላለበት ነው። ለእኛም አስቢ። ደስተኛ ካልሆነ
ጓደኝነት ማለት ለእናንተ ምንድን ነው?
እሺ ጊዜ ስጭኝ ለእኔ በቃ።
አይደለም ለአንተ ጓደኝነት ማለት ምንድን ነው?
ታውቂያለሽ ጓደኝነት ምን ማለት እንደሆነ በተግባር ነው ያሳይችሻለሁ አይደለ?
እኔ የእውነት ማለት አንዳንዴ ታውቃለህ ነገሮች እንደዚህ ሲሆኑ ወይ እኔ ከኔ እኔ ምን አይነት መጥፎ እኔ መጥፎ ሴት ነኝ ብዬ እንዳስብ ነው የሚያደርጉኝ።
እሺ አስቢ፣ ማሰብ ጀምሪ እስኪ። ለምን እነዚህ ሰዎች ከኔ ህይወት ለምን መውጣት ፈለጉ ብለሽ ማሰብ ጀምሪ እስኪ መጀመሪያ።
ምንም አላደረኩም እኮ እኔ ምን ያደረኩት ነገር አለ? ንገረኝ። ቆይ ምን ያደረኩት ነገር አለ?
እኮ ተቀበይ በቃ ለተወሰነ ጊዜ በቃ እሺ።
እኔ ሁለታችሁም ጓደኞቼ ናችሁ። በጣም ነው የምወዳችሁ ማለት አልፈልግም።
እኮ አይደለም ልክ ያልሆነ ያብም ልክ ባልሆነ ነገር የተረዳበት ነገር አለ። እኔም በቃ መጥፎ መጥፎ ስሜቶች እየተሰሙኝ ስለሆነ እንደዚሁ አድርገን እንሞክረው አይሻልም? ለሁላችንም የሚሻል መፍትሄ እኮ ነው።
የምር በጣም ከፍቶኛል ዛሬ። የምር በጣም ከእናንተ ጋር ዛሬ አሪፍ ጊዜ ላሳልፍ ብዬ ነበር የመጣሁት።
እንደዛ አይደለም እንደምናወራ አይደለም።
ሎላ አንተም ደግሞ ከዚህ በኋላ የለውም ከጎንሽ ያልከኝ እኮ ነው። በቃ ሁሉም ሰው ይመጣል፣ ከዛ የሆነ ሰዓት ላይ በቃ ጥሎኝ ይሄዳል።
ተረጋጊ ሄሉ፣ እንደዚህ እንድትሆኝ አይደለም።
አይተወኝም በቃ ሎል ማለት አንዴ ውሳኔህን ወስነሃል።
ወስኛለሁ።
ከኔ ጋር
ማልቀስ አይደለም በቃ ሄለን፣ አሁን እኔን ማታስጨንቂ፣ በሰላም መንገዳችን እንሂድ አይሻልም? ሄሉ እባክሽ እንደዚህ አትሁኝ። እኔንም ይደብረኛል እኮ እንደዚህ ስትሆኝ። ደግሞ እኮ ያ ማለት እኮ ሙሉ በሙሉ ከህይወትሽ እወጣለሁ ማለት እኮ አይደለም። Please እንሂድ በቃ።
ሉል የምር ከዚህ በኋላ ግን የምር ልቀቀኝ በቃ እንድትነካኝ አልፈልግም። ባስከፋሁት ነገር በጣም ይቅርታ። በቃ ግን በቃ አንዳንዴ ጓደኝነት ማለት እስከ መጨረሻው ነው። ከሰው ጋር መቆየት አለብህ። በቃ ያን ሰው ወደህ ከቀረብክ ከዛ ሰው ጋር ብዙ ነገር ካሳለፍክ በቃ እስከ መጨረሻው ነው ከዛ ሰው ጋር በክፉም በደጉ መገኘት ያለባችሁ። ግን እናንተ በትንሽ ነገር እንደዚህ ከሆናችሁ መጀመሪያውንም እኔን አትወዱኝም። ሲጀመር ለጓደኝነት እና ምናልባት አንዳንዴ የዕጣ ፋንታ ነው መሰለኝ ይሄ ነገር በቃ ምንም ማድረግ አልችልም።
እንደሱ ብለሽ አታስቢ ሄሉ።
ምናልባት ለነበረን ጊዜ ከልብ አድርጌ አመሰግናለሁ። መልካም ጊዜ።
አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት።
እሺ እኔም ካሜራ መዝጋት ስላለብኝ ውድ ቤተሰቦቻችን እንግዲህ የምታዩት ነው እየተፈጠረ ያለው። እኔም በጣም ግራ እየገባኝ ስለሆነ አላቅም ከዚህ በኋላ ምን እንደሚፈጠር። ሰላም ሁኑ።